እንግዲህ እንደምታዩት ኬክ ይዤ ባቲ ድረስ በመጓዝ surprise አድርጌያለሁ ማለት ነው። ይሄ የምታዩት እንግዲህ ኬክ ነው። ከዛም አልፎ ፍራሽ፣ ትራስ፣ የፍራሽ ልብስ፣ የትራስ ልብስ በቃ ሁሉንም አሟልቼ፣ የ baby ትራስ ሁሉንም አሟልቼ ኬክ ጭምር እንግዲህ በበራቸው ልገባ ነው። Like እያደረጋችሁ እንድትከታተሉኝ አክብሮት ግብዣዬ ነው። እንግዲህ ጀማል አጠብጣቢም እያጠበጠበ ነው እንደምትመለከቱት። እንግዲህ በበር ፈርቻለሁ፣ በቃ ልገባ ነው። እስኪ ካሁን ካሁን እያልኩ ኬኬን ይዤ ቆሜያለሁ ማለት ነው። አልተመለከቱም፣ አላዩትም። ይህን surprise እንግዲህ like እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። ታሪክ ያለው surprise ነው።
ሲሉኝ ከበድ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዳውድ ቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። ዛሬ እንግዲህ በተለመደ ቪዲዮ ነው። ነገር ግን የዛሬው ኬክ አለው፣ ማንም አያውቁም ሁላቸውም ማለት ነው። ኬክ ጭምር surprise እንግዲህ የታዘዝኩት ማለት ነው። ይሄን ታሪካዊ surprise ሁላችሁም ተከታተሉ። ዝናብ ስለነበረ ደግሞ በሸራ ሌላውን እቃ በሸራ እንዳለ አስሬ ይዤ ሄጃለሁኝ። እዚህ ውስጥ የሚገኘው የትራስ ልብስ፣ የፍራሽ ልብስ እንደዚሁም ደግሞ ተካያ ሁሉ ነገሩ አለው። ኬኩም አለ። እንግዲህ መጀመሪያ አወርዳለሁ። እነሱ አላዩም። Prank ጭምር ነው በነገራችን ላይ ይሄ ነገር ማለት ይቻላል። ለሰዎቹ አላዩም። አሁን ልጅቱም አልነገረች፣ መኪና መጥቶ መቆሙን ራሱ አላዩም። ቤታቸው ወደ ውስጥ ትንሽ በሩ ዝግ ይሁን እንጂ ገባ ይላልና ይህንን እንግዲህ surprise ኡን ዝም ብላችሁ ተመልከቱ። ኬኩን አኑሬያለሁ። አሁን እቃውን እየፈታታሁ ነው። ይህንን እቃ እንግዲህ አሁን ፈታትቼ ትራስ፣ ፍራሽ፣ ተካያ ሁሉም አለው። እንግዲህ ቤት ፏ የሚያደርግ ነገር ነው። ፍራሹም በአንደኛ ደረጃው ኢትዮ ፎም የሆነ የሚባለው ፍራሽ ነው። እንግዲህ አብራችሁ ተከታተሉ ማለት ነው። እኔ ራሱ የኬኩ ነገር በቃ አስፈርቶኛል ማለት ተደርጎ የማይታወቅ ነገር ስለሆነ ከእንደዛ ያለው እቃ ጋር ኬክ ያልተለመደ ነገር ስለሆነ እስኪ እንግዲህ ተመልከቱ። ኬኩንም በእንትን አሰርቼ ነው እንግዲህ እንትን ያልኩት ማለት ነው። በቀጠሮ የተሰራ ኬክ ነው። ሀገራችን ላይ ኬክ በቀጠሮ ነው የሚሰራው። በነገራችን ላይ ዝም ብሎ ግዝት አይደረግም እንደ ሌላው ሀገር። እንግዲህ እየተፈታ ነው። ለማንኛውም ይሄውና ትራሱም ጀማሉን ተመልከቱልኝ፣ በጎኔ ተገትሮላችኋል። እንግዲህ የ surprise ያደረኩት ባቲ ድረስ በመሄድ ነው። በጠዋት እንግዲህ ባቲ ድረስ ይዞ በመሄድ ነው። እንግዲህ ይኸውና ተካያ በጣም በሚያምር ልብሱን በዛ አይነት ነው የተመረጠው። ተካያውም ደግሞ ይሄ ነው ማለት ነው። ተካያው በጣም ጠባቅ ነው፣ አንደኛ ነው በነገራችን ላይ ሁሉም። ይሄም በፌስታል በፌስታል ነው እንግዲህ የተጠቀለው ተካያው ነው። እና በነገራችን ላይ ሁላችሁም ብታዙ በአማና እቃችሁ እጃችሁ አስገባለሁ። እጃችሁ ማለት ነው በስርዓት ቤተሰቦቻችሁን አስደስትላችኋለሁ ከምንም በላይ። እኔ ደግሞ እስካሁን በሄድኩበት ቦታ ሁሉ በቃ ደስተኛ ሆነው ነው የሚቀበሉኝ። እኔም አልሐምዱሊላህ በጣም ደስ ብሎኝ ነው የምሄደው እስካሁን ድረስ ያደረስኩት surprise ማለት ይችላል። ይኸው እንግዲህ ልብሱ እንደምታዩት ነው፣ የፍራሹ ነው። ከውስጥም ከውጭም ነው ያለችው ልጅቱ። እና በእርግጥ አንዳንዱ ከውስጥ አይኖረውም። ይሄ ግን በሽምጣጥ ይሁንልኝ ከውስጥም ከውጭም ዝም ብሎ ቁጥር አድርጎ ሽምጣጡ እንዲሸመጠጥ ነው ያለችኝ። ያው ዋጋው ከዛኛው ይጨምራል። በነገራችን ላይ እንደዚህ ሲሆን ዋጋው ጭማሪ አለው። እንደዚሁ ልብስ የሚደረገው ደግሞ ይቀንሳል ማለት ነው። ይሄ ግን በሽምጣጥ ነው። ዝም ብሎ ሽምጣጡን ፈቶ ፍራሹን አስገብቶ መሸምጠጥ ነው። እና baby ደግሞ ይሄውና አራት baby ትራሶች። ይሄም ደግሞ ፍራሽ ነው፣ ኢትዮፎም ፍራሾች። በነገራችን ላይ በስራችን አንታማም። ይሄ ፍራሽ እየተቀመጡበት የሚነፋ እንጂ እየተቀመጡበት ራሱ የሚሙሽሽ የሚል ፍራሽ አይደለም። በነገራችን ላይ ቤቴም ስላለኝ አይቼዋለሁ። አንደኛ የሚባለውም እሱ ስለሆነ ነው። እንደገና ደግሞ ቁንጫ አያመጣም፣ ትኋን አያመጣም። ያኛው ግን ሰው እየተፈራረቀ በሚቀመጥበት ጊዜ እየቆየ ቁንጫና ተባይ ያመጣል፣ የጥጡት ተባይ ያመጣል። እንደዛ ነው የሚሉት ሁሉም ቦታ ላይ ሴቶቹና እንደውም ሆነ ቦታ ወስጄላቸው በጣም በቃ የኔ ምርጫ መስሏቸው ራሱ በጣም እንትን ብለው ነበር። ግን ከውጭ ታዝዤ ነው ምርጫዋ ነው፣ እኔ ምንም ማድረግ አልችልም። የታዘዝኩትና ያመጣሁት ስላቸው ነው የተረጋጉትና።
እሺ እንግዲህ ይኸው ጀማልም እያወረደ ነው። ባቲ ድረስ እጅ እንግዲህ ቀስቅሼው ነው በጧት ማለት ነው ካለበት ቦታ። ይኸው እንግዲህ ይሄ እንደዚህ ነው የሚያምረው ሲለበስ፣ በቃ ውበቱ እንዲፍት ነው የሚያደርግበት። ያውም ተገልብጧል። ይሄ የበለጠ ያምራል። እና ዳውር ቲዩብ ለእናንተ ከምንም በላይ ውብ አድርጎ አሳምሮ አማናችሁን እየተወጣ ይገኛል። ያው አልሐምዱሊላህ ስራ ይበዛብኛል። የሚያምኑ ሰው ቁጥር እየጨመረ በሚሄድ ቁጥር ደግሞ እኔን እየተጨነኩ በቃ ሰው እንዲህ አምኖኝ እያልኩኝ እንደዛ ጭምር ነው። እንደገና ደግሞ አንዳንዶች የሚያዙ አሉ። ባዘዙ ጊዜ በቃ ሰውየውን የገዙ የሚመስላቸው አዘው ሲያበቁ እቃቸው እየተሰራ እያለ በቃ የሆነ የሚጨቃጨቁ የሆነ ወይም ደግሞ ያለምንም ስህተት የሚጨቃጨቁ አንዳንድ ያጋጥማሉ። ነገር ግን እኔ ደግሞ ጭቅጭቅ አይመቸኝምና ብራችሁን ይኸውላችሁ ብዬ የምመልስላቸው ሰዎች አሉና ያ ችግር ምንድነው? እቃ ካዘዙ በኋላ በቃ የሆነ ዝም ብሎ ወይ እቃውን ሳያዩት ወይ እቃው ገና ተጀምሮ እያለ ዝም ብሎ የሚነዛነዙ ሰዎች አሉና እና እንደዛ ባኮኑ አሪፍ ነው። እቃ ሲሰራላችሁ እኔ አሁን የብዙ ሰው ኃላፊነት የምሸከም ሰው ነኝ። የሰው ብር ብቻ ከ1 ሚሊዮን በላይ ወይም የሰው ብር እየገባ በአካውንቴ የሚቀመጥ ሰው ነኝ። ማለት እያሰራው ሲሆን ቀብዲ በሚልክ ቁጥር ሰው የሰው ብር ይበዛብኛልና እኔም በጥሞና ስራዬን ቀስ ብዬ በእርጋታ መስራት እንዲመቸኝ እናንተም ደግሞ በእርጋታ እንዲህ እንዲያድርጉልኝ ችግር ላለው ደግሞ አፍጥኑልኝ ስትሉ ወላሂ አንድ ዛሬ ልከው ነገ ማፈጥንላቸው ሰዎች አሉ። ተነጎዳ በቃ ቶሎ ለምን ለሆነ ችግር ነው እናቴ እንዲኮና ነው በቃ እንደዛ ያስፈልገኛል የሆነ ምክንያት ሲያመጡ ቶሎ አፍጥኜ እነሱም ቶሎ ብራቸውን ይልካሉ፣ እኔም አፍጥኜ ቶሎ ብዬ አደርስላቸዋለሁ። ለምን የሚዘገየውን እንዲዘገይ ያለዛ ቶሎ ተፊት አድርጌ ማለት ነው። እና በርቱ። ይኸው እንግዲህ ቤት ልናግዝ ነው። ሁሉንም ወደ ቤት እያጋዝን ነው አሁን በቃ። ይኸው እንደምትመለከቱት እንግዲህ ሁሉም ኬኩም አለ መኪና ውስጥ ነው። ይኸውና እንግዲህ ቤቱን ተመልከቱት። አዎ እዛ እንግዲህ ከየት ድረስ ሄደን ነው ያስረከብነው ማለት ነው። እንደምታዩት ነው። ይኸው እንግዲህ እዛ አውርጃለሁ ተሸክሜ እየተመለስኩ ነው። ደግሞ አሁንም ልሸከም ማለት ነው። እና ሰርተን እናገኝ፣ ሁሉም ለፍቶ ሲያገኝ ደስ ይላልና እንስራ እንጠንክር ነው የምለው። Like እንዳትረሱ።